በጋሞ ዞን ቀደምት የጤና ተቋም የሆነው የጨንቻ የመጀመሪያ ደረጃ ሆስፒታል በዛሬው ዕለት ወደ አጠቃላይ ሆስፒታል ተሸጋግሯል። እንግዲህ ላለፉት 64 ዓመታት ለማህበረሰቡ አገልግሎት ሲሰጥ የቆየው ሆስፒታሉ በተለይ ከሚሰጠው አገልግሎት አንጻር ያለበት ደረጃ አይመጥንም በማለት ላለፉት ዓመታት ሆስፒታሉን ወደ አጠቃላይ ሆስፒታል ለማሸጋገር በርካታ ስራዎች ሲሰሩ ቆይተዋል። የጨንቻ የመጀመሪያ ደረጃ ሆስፒታል ከ1 ሚሊዮን 16 ሺህ በላይ ለሚበልጡ ማህበረሰብ ክፍሎች አገልግሎት ሲሰጥ የቆየ ቀደምት እንግዲህ ጥንታዊ ሆስፒታል ነው። ይሄውም ሆስፒታል በተለይ ደግሞ የጤና ሚኒስቴር ያወጣቸውን መስፈርቶችን በማሟላት ዛሬ ላይ ወደ አጠቃላይ ሆስፒታል ተሸጋግሯል። በዚህ የማሸጋገሪያ መርሃ ግብር ላይ ከፍተኛ አመራሮች ተገኝተዋል። የጋሞ ዞን ዋና አስተዳዳሪ ዶክተር ደምስ አድማሱ፣ የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ እንዲሁም ደግሞ የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩን ጨምሮ ሌሎች በርካታ ከፍተኛ የመንግስት ኃላፊዎች፣ ተጋባዥ እንግዶች፣ የሀገር ሽማግሌዎች በተገኙበት በዛሬው ዕለት እንግዲህ የጨንቻ የመጀመሪያ ደረጃ ሆስፒታል የሚለው ስያሜ ቀርቶ ወደ አጠቃላይ ሆስፒታልነት በመሸጋገር አጠቃላይ ሆስፒታል የሚለውን ስያሜ በይፋ አግኝተዋል ማለት ነው። ይህ ሆስፒታሉ ይህንኑ አጠቃላይ ሆስፒታል የሚለውን ስያሜ ማግኘቱ ከዚህ በፊት ሲሰጥ የነበራቸውን እንግዲህ የተለያዩ አገልግሎቶችን በማዘመን ሆስፒታሉ ለማህበረሰቡ የተሻለ ዘመናዊ ቀልጣፋ አገልግሎት፣ ከዚህ ቀደም ወደ አርባ ምንጭና ወደ ተለያዩ አካባቢዎች ለጥቃቅን አገልግሎቶች refer የሚደረገው ቀርቶ በዚሁ በጨንቻ አጠቃላይ ሆስፒታል ማህበረሰቡ አገልግሎት የሚያገኝ ይሆናል ማለት ነው። ያነጋገርኳቸው የሆስፒታሉ ሰራተኞች ሆስፒታሉ ወደ አጠቃላይ ሆስፒታል መሸጋገሩ ትልቅ ስሜት እንደፈጠረባቸው፣ ከዚህ ቀደም እንግዲህ ማህበረሰቡን ማገልገል ሲችሉ ከቁሳቁስ እጥረት፣ ከተለያዩ የሕክምና ግብዓቶች ውስንነት የተነሳ ወደ አርባ ምንጭና ወደ ተለያዩ አካባቢዎች refer ሲያደርጓቸው እንደነበር ነው የገለጹት። አሁን ላይ ግን ሆስፒታሉ ለማህበረሰቡ ቀልጣፋ አገልግሎት የሚሰጥ መሆኑንም ገልጸዋል። ከዚህ ባሻገር የሆስፒታሉ ሰራተኞች ለማህበረሰቡ የሚሰጡትን አገልግሎት እንግዲህ በተሻለ መልኩ በታማኝነት በተሻለ አገልግሎት ማህበረሰባቸውን እንደሚያገለግሉም ገልጸውልኛል። በአጠቃላይ የጨንቻ እንግዲህ አጠቃላይ ሆስፒታል ወደ አጠቃላይ ሆስፒታልነት ዛሬ ማደጉ በማህበረሰቡ ዘንድ ትልቅ እፎይታን የፈጠረ ሁነት ሆኗል።